ጤና ይስጥልን። ሰብለ ኃይሉ እባላለሁኝ። የስነ ልቦና ባለሙያ ነኝ። ይህ ለሚቀርቡልን ጥያቄዎች ምላሽ የምንሰጥበት ፕሮግራማችን ነው። ቻናላችንን subscribe ማድረግ አትርሱ። አመሰግናለሁ። በአባትህ የተረበሽከው ወንድሜ እንደገለጽከው በልጅነቴ ጥሎኝ የሄደው አባቴ አሁን ሳገኝ መምጣቱ የፍቅር ነው ወይንስ የጥቅም የሚለው ጥያቄ ምላሽ ለመመለስ በመነሳት ላደንቅህ እወዳለሁኝ። በመቀጠልም እስቲ በመውለድና በማሳደግ መካከል ያለውን ልዩነቶች ትንሽ ብናወራ ደስ ይለኛል። የወላጅና የልጅ ትስስር የሚፈጠረው መቼ ነው? ያ የአባትነትና የልጅነት ስሜት ሊያመጣ የሚችሉት ነገሮች የሚፈጠሩት መቼ ነው የሚለው ነገር ለዚህ ነገር ጥያቄ ለመስጠት አንደኛው ይረዳናል ብዬ አስባለሁኝ። እንግዲህ በጥናቶች እንደሚያሳዩት ከሆነ ብዙ ጊዜ ከ6 ወር አንስቶ እስከ 3 ዓመት ባለ ጊዜ ውስጥ ነው ይሄ ትስስር የሚፈጠረው እንጂ 25 ዓመት ከሞላ በኋላ አይደለም የሚመጣው ማለት ነው። እንደ ወላጅ እንክብካቤ ስናደርግላቸው፣ የእነሱን እድገት ስናይ፣ ስንወዳቸው፣ የሚያስፈልጋቸውን ነገር ስናደርግ፣ እንደ ወላጅ ወይም ደግሞ እንደ አሳዳጊ ከነዛ ልጆች ጋር የሚኖረን መስተጋብር ነው ያንን ትስስር የሚፈጥረው። መውለድ ብቻውን ያንን አይፈጥርም። ስለዚህ ብዙ ጊዜ ከመውለድና ከማሳደግ ጋር በተያያዘ ብዙ እንደ ወላጅ ሆነው ሳያሳድጉ ቀርቶ በኋላ ብቅ የሚሉ ሰዎች መብት ጥያቄ ሲያነሱ ወይም ደግሞ አይ ነበረኝ እኮ የሚለውን ነገር ሊያነሱ ይችላሉ። እንግዲህ አንደኛው በምን ምክንያት ተለያያችሁ ነው። አባት ያን ጊዜ ጥሎ በሚሄድበት ጊዜ ይቅርታ ጠይቆ አሁን መጣ። ግን ለምን ተለያየ መጀመሪያ? ያን ጊዜም ራሱ ምናልባት ተገዶም ሊሆን ይችላል፣ አናውቀውም። ምንድን ነው መነሳሳቱን ያመጣው? አሁን አሁን ስላለኝ ነው የመጣው የሚለው ነገር ያመጣው ያ ስሜት ነበረው ወይ? የአባትነት ስሜትን ላይበት አልቻልኩም ነው ያልከው። ልታይበት ያልቻልክበት ምክንያት ምንድን ነው የሚለው አንደኛ ስላላሳደገ ያ ስሜት ይመጣል የሚለው ነገር በቃ በጣም ግልጽ ነው ማለት ነው። ግን አንዳንድ ሰዎች ደግሞ ሳይፈልጉ በተለያየ የህይወት ገጠመኞቻቸው ምክንያት ተለይተው ሊሄዱ ይችላሉ። በዛ ምክንያት ደግሞ ግን ያንን የመፈለጉ ነገር፣ ልጆቻቸውን የማግኘት የመፈለግ ነገር ግን ይጠፋል ማለት ደግሞ አይደለም። ስለዚህ አባት ውስጥ አለ የለም የሚለውን እሱን ነው ሊመልሰው የሚችለው። አንተ ታውቀዋለህ ብዬ አላስብም። ከ25 ዓመት በፊት ጥሎ የሄደውን ዛሬ ልጄ ልጄ የሚልበት መነሳሳቱ የውስጥ የመጣው ነገር በእውነት ልጁን ፈልጎ ነው የሚለው፣ እውነት ነው የምለው ይህንን አባትየው ብቻ ነው የሚያውቀው ብዬ ነው የምለው። እሱ እንግዲህ ፈልጌ ነው ሊል ይችላል። የአባትነት ስሜት ተሰምቶኝ ነው ሊል ይችላል። ተጸጽቶም ሊሆን ይችላል። ግን ያ በመካከላችሁ ያልዳበረ ነገር አሁን እንደው ጣል ብሎ አሁን ሊመጣ ይችላል ማለት አይቻልም። እናትህ ለዚህ የሰጠችው መልስ እንግዲህ ያንተ ጉዳይ ነው፣ በውሳኔ ውስጥ አልገባም ማለቷ ፍላጎቷን ሙሉ በሙሉ አላሳየኝም። ማለት በእርግጥ ይቅርታ አድርገህለት የምትቀጥል ከሆነ ትችላለህ የሚለውን ነገር አንደኛው ያመላክታል። ሁለተኛ በልብህ እናቴ ደስ አይላትም እሷ ብትናገርም ደስ አይላትም ብለህ ካሰብክ ለማድረግ ልትቆጠብ ትችላለህ። በእናትህ ፍላጎት ላይ ሊመሰረት ይችላል።
ቃላቷ ሌላ፣ ውስጧ ፍላጎቷ ሌላ። እኔ አሳድጌ አሳድጌ መጨረሻ ቢረዳው ደግሞ እሱ የሚል አስተሳሰብ ይመጣባታልና እሱን አልፈልግም ካልክ ውስጥ ሳያስበው ሊገድበው ይችላል አባትህን ከመርዳት ማለት ነው። ስለዚህ ልጆች የወላጆቻቸውን የውስጥ ፍላጎት ተረድተውና አስበው በዛ መልክ ምላሽ ሊሰጡ ይችላሉ። አባትነትን ትርጉም በውስጡ ፈልጌ ላገኘው አልቻልኩም ነው ያልከው። አዎ፣ የአባትና የልጅ ትስስር የሚፈጠረው ቅድም እንዳልኩት በ25 ዓመት አይደለም፣ ከዛ በፊት ነው። በልጅነት ሲያሳድጉን የሚፈጠር ስሜት ነው። ያ ደግሞ አሁን የለም። ስለዚህ በውሳኔ ስሜት ባይኖረውም ልርዳው፣ ያንን እንደ ጎልማሳ ግንኙነት ልፍጠር፣ ያንን ማድረግ ይቻላል። የግድ ስሜት ላይ የተመሰረተ መሆን የለበትም ማለት ነው። አባትህ አንተን መፈለጉ ጥቅም ነው አይደለም፣ እሱ ነው ይሄንን ማወቅ የሚችለው። አልጠየቀህም። ግን መምጣቱ ብቻ ግን አንተ በቅድመ ሀሳብ ምናልባት ጥቅም ፈልጎ ይሆንን ነው። ስለዚህ ያ ደግሞ ያንተ ቅድመ ሀሳብ ነው እንጂ እውነት ነው የሚለው ነገር አያረጋግጥልንም። ከሆነስ ብለን ደግሞ እንውሰደው። እሺ፣ ከሆነ አንተ ግንኙነቱን ትፈልጋለህ ወይ? ይቅርታ ማድረግ ትፈልጋለህ ወይ? መርዳት ትፈልጋለህ ወይ? የሚለውን መመለስ ያስፈልጋል። ቢሆንም ባይሆንም የሚለውን ሁለቱንም ወስዶ የውስጥህን ነገር ማዳመጥ ያስፈልጋል እንጂ የአባትነት ስሜት ላይ ተመስርተን አይደለም ይሄን መወሰን የሚያስፈልገው። ስሜቱ አለ የለም አይደለም። ሊኖርም ላይኖርም ይችላል። ስሜት ጊዜያዊ ነገርም ስለሆነ ማለት ነው። ግን ይሄ ባያሳድገኝም እኔ ግን ማድረግ እፈልጋለሁ የምትል ከሆነ ያንተ ውሳኔ ነው። ግዴታ አለብህ ወይ? የለብህም። ምክንያቱም አንተ ጥያቄ ኧረ ከኔ የሚጠበቀው ምንድን ነው? እሱን ንገሩኝ ነው ያልከው። አባት ሌላ ሊጠብቅ ይችላል፣ እናት ሌላ ልትጠብቅ ትችላለች፣ እህት፣ ወንድም፣ ዘመድ አዝማድ ሌላ ሊጠብቅ ይችላል። ግን አንተ ከራስህ የምትጠብቀው ምንድን ነው? አንተ ማድረግ የምትፈልገው ነገር ምንድን ነው የሚለው ነገር ነው ወሳኙ እንጂ ሌሎች ከአንተ የሚጠብቁት ነገር አይደለም ብዬ ነው የማስበው። እንደ ግዴታ መወሰድ የለበትም። ይሄ አንተ ከምትፈልገው ነገር ጋር ነው። ስለዚህ የሌላውን የማህበረሰቡን ፎርሙላ ወይም ደግሞ የሚጠብቀውን ነገር ለማሟላት ከመጣር ይልቅ እኔም ውስጥ የሚፈልገው ምንድን ነው የሚለውን ማዳመጥ የተሻለ ነው ብዬ አስባለሁ። የሌላውን ቀንበር መሸከም ከባድ ነው። ነገር ግን ፍላጎትህን አዳምጠህ ግን ማድረግና አለማድረግ ይቀላል ብዬ ስለማስብ አንተ ውሳኔ መወሰን ያለብህ የአባትነት ስሜት አለው የለውም፣ ሌላው ከኔ ይጠብቃል ምን አይጠብቅም ከሚለው ነገር ሳይሆን እኔ ማድረግ የምፈልገው ምንድን ነው ከሚለው ተነስተህ መወሰን ትችላለህ ብዬ አምናለሁ። እንግዲህ በርታ።